ለፋኖ አመራሮች እና ለፋኖ አባላቶች የአማራን ነጻነት ለማውጣት ወደ ሰዴ ቀጠና በመምጣት በደስታ አበስራለሁ። የፋኖ አባላትና የፋኖ አመራሮች የሰዴ ቀጠና ማህበረሰብ ጉዳትና የሆነ ችግር ሲደርስበት ለመፍታት ወደዚህ ከተለያዩ ወረዳዎች ተውጣጥተው በመምጣታቸውና የሰዴ አዳዳን ቀጠና ችግር እንፈታለን ብለው በመምጣታቸው ለሰዴ ማህበረሰብም እጅግ ደስታዬን አበስራለሁ። ስለዚህ የሰዴ አዳዳ ወይም የሰዴ ሙጫ ወረዳ ማህበረሰብ በሙሉ የሚገርመው ሁሉም ፋኖ ማለት ነው። ለነገር ግን ሀሳቡን ማውጣት ብቻ ነው። ሀሳቡን ለማውጣትና ለመናገር ወይም ወደ አባልነቱ ገብቶ መዋጋት ብቻ ነው የቀረው እንጂ ሁሉም ፋኖ ነኝ ለማለት ሀሳቡን ሁል ጊዜ ይሰጣል። እኔም ከራሴ ጀምሮ ማለት ነው። ስለዚህ የፋኖ አመራርና አባላት ላለው ለአማራ ሕዝብ ነፃነትን አወጣለሁ ብሎ በተለያዩ ብሔር ብሔረሰቦች የአማራ ሕዝብ እየተገደለ እየተፈናቀለ ራሱ አዲስ አበባ ላይ እንኳን ብዙ ብሔር ብሔረሰቦች የሚኖርበት ዋና ርዕሰ መስተዳደር ማለት ነው። የጨረቃ ቤት የሰሩ የአማራ ክልሎች የአማራ ሕዝብ ነው እየተፈናቀለ ያለ እየታረደ፣ በወለጋም በተለያዩ ብሔር ብሔረሰቦች ችግርና መስዋዕትነት እየደረሰበት ያለው የአማራ ሕዝብ ነው። ለዚህ ነው የፋኖ አመራር እና የፋኖ አባላት የአማራን ወይም የኢትዮጵያን ነፃነት እናወጣለን ብለው በቁርጠኝነት ተነስተዋል። ይህን ብዬ አንድ ጥያቄ የምጠይቀው ይህ ማህበረሰብ በእርግጥ አሁን ዛሬ ማዳበሪያ ነው እንሰጣለን ብሎ የመጣው። ይህ ማህበረሰብ ደግሞ ማዳበሪያውን በወቅቱ አግኝቶ አዝሪቱን ካልዘራ የፋኖ አባላትም ሆነ የፋኖ አባል ወይም እኛ ማህበረሰቦች በማንኛውም ቦታ በውጊያም ሆነ በደስታ ወይም በሀዘን ሆነ እህል ካልበላን ውጊያም የሆነ መዋጋት አንችልም። በቃ የሰው ልጅ ቢሞትም ቢድንበት ላይ ስለሆነ ያው እንግዲህ የማዳበሪያ ጉዳይ የማህበረሰቡም የወንድሞቻችንም የፋኖች አባላቶችም ጥያቄ ይሆናል ብዬ ነው እንደ ጥያቄ የማቀርበው። የመጨረሻ ግን አንድ መናገር የምፈልገው ኢትዮጵያ በፋኖ ድል እንድትሆን እመኛለሁ። ጨርሻለሁ። አመሰግናለሁ።
እሺ፣ እናመሰግናለን።